ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። የቦሌ ክፍለ ከተማ አስተዳደር አመራሮች የመደበኛ ስራዎች አፈጻጸም ግምገማ አካሄዱ። የክፍለ ከተማውና የ11ዱም ወረዳዎች አመራሮች በተሳተፉበት በዚህ ግምገማ ላይ በአስተዳደሩና በወረዳዎች የተከናወኑ መደበኛ ስራዎች የተገመገሙ ሲሆን የቀጣይ ስራዎች አቅጣጫም ተሰጥቷል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው በግምገማው ላይ እንደተናገሩት፣ አስተዳደሩ በሁሉም መስኮች የሕዝብን ተጠቃሚነት ለማረጋገጥና አገልግሎት አሰጣጥን ለማሳለጥ እያደረገ ያለው ጥረት የሚፈለገውን ግብ ለማሳካት በሚችል መልኩ እንዲከናወን አመራሩ ግንባር ቀደም ሚናውን በተለመደው ትጋት መስራት እንደሚኖርበት አስገንዝበዋል። ሁለተኛው ዙር የቦሌ ክፍለ ከተማ የሌማት ትሩፋት ንቅናቄ መርሃ ግብር ተካሄደ። በመርሃ ግብሩ በክፍለ ከተማው ነዋሪ ለሆኑ ከ1000 በላይ ወገኖች በነፍስ ወከፍ አምስት እንቁላል ጣይ ዶሮዎችና አንድ የዶሮ ኬጅ የተከፋፈለ ሲሆን፣ የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው በስነ ስርዓቱ ላይ ባደረጉት ንግግር፣ በአገር አቀፍ ደረጃ እየተካሄደ የሚገኘው የሌማት ትሩፋት ንቅናቄ ዜጎች ከሸማችነት ወደ አምራችነት እንዲሸጋገሩና የምግብ ዋስትናቸውን እና ኢኮኖሚያዊ ተጠቃሚነታቸውን እንዲያረጋግጡ ያስቻለ ጉልህ ተግባር መሆኑን አመላክተዋል። በክፍለ ከተማው ባለፉት ዓመታት በሌማት ትሩፋት በተከናወነው እንቅስቃሴ በርካታ ወገኖች ተጠቃሚ መሆናቸውን ያወሱት ዋና ስራ አስፈጻሚዋ፣ ዛሬ የዶሮና የዶሮ ኬጅ ድጋፍ የተደረገላቸው ወገኖች ከዚህ ቀደም በዘርፉ ስኬታማ እንደሆኑ ወገኖቻችንን ከራሳቸው አልፋችሁ ለሌሎች እንደምታተርፉ ባለሙሉ ተስፋ ነን ብለዋል። በቀጣይ ከግብዓት አቅርቦት ባለፈ አስፈላጊውን ድጋፍ ለማድረግ የክፍለ ከተማው አስተዳደር ዝግጁ መሆኑንም ወይዘሮ አለም ፀሐይ አረጋግጠዋል። በመርሃ ግብሩ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ኮሚሽን ኮሚሽነር አቶ ባዩ ሸጉጤ በበኩላቸው፣ ባለፉት 5 ዓመታት የሌማት ትሩፋት ተጨባጭ ውጤቶችን በማስመዝገብ የከተማዋን የምግብ ዋስትና እያረጋገጠ እንደሚገኝ አውስተዋል። በሰብል ምርት፣ በጓሮ አትክልት ልማትና በእንስሳት እርባታ የተሰማሩ ወገኖች በቤተሰብ ደረጃ የምግብ ፍጆታቸውን ከማሟላት አልፈው ለአካባቢያቸው ምርታቸውን በመሸጥ በኢኮኖሚ ተጠቃሚ መሆናቸውን ያመላከቱት ኮሚሽነሩ፣ በዶሮ እርባታ መስክ በሌማት ትሩፋት መነሻነት በተገኘው ስኬት በአሁኑ ወቅት በአዲስ አበባ በቀን ከ18 ሚሊዮን በላይ እንቁላል እንደሚመረት በመጥቀስ፣ የቦሌ ክፍለ ከተማ አስተዳደር ነዋሪዎች በዘርፉ ተጠቃሚ እንዲሆኑ ላደረገው እንቅስቃሴ ምስጋና አቅርበዋል። በክፍለ ከተማው በመጀመሪያው ዙር የ2017 የሌማት ትሩፋት ንቅናቄ በ11ዱም ወረዳዎች ከ6000 በላይ ወገኖች ተጠቃሚ መሆናቸውን የገለጹት የቦሌ ክፍለ ከተማ አርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ አቶ ደቻሳ ጆቴ፣ በሁለተኛው ዙር ተጠቃሚ የሆኑ 1000 ወገኖች በዘርፉ ተሰማርተው ውጤታማ እንዲሆኑ አስፈላጊው ሙያዊ ድጋፍ እንደሚደረግላቸው አስታውቀዋል። የቦሌ ክፍለ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት የ5 ሚሊዮን ኮደሮች የኢትዮጵያ ኢኒሼቲቭ አስመልክቶ ለአስተዳደሩ ሰራተኞች ስልጠና ሰጠ። ስልጠናውን በንግግር የከፈቱት የቦሌ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ መስፍን ኃይሌ፣ ዘመኑ የመረጃና ኢንፎርሜሽን ቴክኖሎጂ ዘመን በመሆኑ ራስን ከዘመኑ ጋር ማዛመድ ወሳኝ መሆኑን ገልጸው፣ በተለይ አገልግሎት አሰጣጥን ማቀላጠፍና ማዘመን ከፍተኛ ትኩረት የተሰጠው በመሆኑ የአስተዳደሩ ሰራተኞች ዘመኑን የዋጀ የቴክኖሎጂ ክህሎት መታጠቅ እንደሚገባቸው አስገንዝበዋል። የ5 ሚሊዮን ኮደሮች ኢትዮጵያ ኢኒሼቲቭ ኢትዮጵያን ወደ ዲጂታል ዘመን ለምታደርገው ጉዞ ወሳኝ ግብዓት መሆኑን አፈ ጉባኤው ገልጸው፣ በቀጣይ የክፍለ ከተማው ፈጻሚዎች ለቴክኖሎጂ ቅርብ በመሆን ራሳቸውን ማብቃት እንደሚጠበቅባቸው አክለው ተናግረዋል። የክፍለ ከተማው አስተዳደር ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ኃላፊ ወይዘሮ እስከዳር አበበ በበኩላቸው በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የ5 ሚሊዮን ኮደሮች የኢትዮጵያ ኢኒሼቲቭ መጪውን የቴክኖሎጂ ዘመን የሚመጥን ትውልድ ለመፍጠር ከፍተኛ ሚና እንደሚጫወት ገልጸው፣ የዚህ ግብ አካል የሆነው አገልግሎት አሰጣጥን በማሳለጥ የቴክኖሎጂን አጠቃቀምን መረዳት አስፈላጊ በመሆኑ ለክፍለ ከተማው ሰራተኞች ስልጠናውን መዘጋጀቱን አመላክተዋል። የወል ትርክታችን ለነገዋ ኢትዮጵያ ተስፋ በሚል መሪ ቃል በቦሌ ክፍለ ከተማ ሁለተኛው ዙር የኪነ ጥበብ ምሽት ተካሄደ። በኪነ ጥበብ ምሽቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ባደረጉት ንግግር ኪነ ጥበብ አብሮነትን በማጠናከር ገዢ ትርክትን ለማጽናት የላቀ ሚና እንዳለው አውስተው፣ በዚህ እሳቤ በከተማው ሁሉም ክፍለ ከተሞች ወርሃዊ የኪነ ጥበብ ምሽቶች በማካሄድ ላይ እንደሚገኝ አመላክተዋል። የወል ትርክታችን ለኢትዮጵያችን ተስፋ በሚል መሪ ቃል በቦሌ ክፍለ ከተማ የሚካሄደው የኪነ ጥበብ ምሽት ክፍለ ከተማው በልዩ ልዩ መስኮች ያስመዘገባቸው ስኬቶችን የሚያጎላና ህብረ ብሔራዊነትን የሚያንጸባርቅ መድረክ መሆኑን ያመላከቱት ኃላፊዋ፣ በኮሪደር ልማት ፕሮጀክት በክፍለ ከተማው የተገነቡ የመዝናኛ ስፍራዎች መሰል ሁነቶችን በማስተናገድ ለህብረ ብሔራዊ አንድነት መጠናከር የኪነ ጥበብ ሚና ከፍ እንደሚያደርጉ አክለው ተናግረዋል። የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ክፍሌ ለማ በበኩላቸው በአዲስ አበባ ከተማ ለህዝብ መዝናኛ የተገነቡ ስፍራዎች ከማረፊያነት ባሻገር ኪነ ጥበባዊ ዝግጅቶችን የሚያከናውንባቸው በመሆናቸው ተመራጭ ስፍራዎች መሆናቸውን ገልጸው፣ ዛሬ በክፍለ ከተማችን የሚከናወነው የኪነ ጥበብ ምሽት ስኬቶቻችንን በማንጸባረቅ ብልጽግናን እውን ለማድረግና ህብረ ብሔራዊ አንድነታችን ለማጠናከር መሰረት ይሆናል ብለዋል። በኪነ ጥበብ ምሽቱ ሙዚቃ፣ ግጥም፣ ውዝዋዜና ጭውውት ጨምሮ ልዩ ልዩ ኪነ ጥበባዊ ዝግጅቶች የቀረቡ ሲሆን የአዲስ አበባ ከተማ የቦሌ ክፍለ ከተማ አስተዳደር አመራሮች፣ የወረዳ አመራሮችና የክፍለ ከተማ ነዋሪዎች ተሳታፊ ሆነዋል። የቦሌ ክፍለ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ከክፍለ ከተማው ብልጽግና ፓርቲ ሴቶች ሊግ ጋር በመተባበር በሴቶች የልማት ህብረት አደረጃጀትና አሰራር ዙሪያ ስልጠና ሰጠ። ከ11ዱም ወረዳዎች የተውጣጡ የሴቶች አደረጃጀት የ1 ለ5 አመራሮች እንዲሁም የክፍለ ከተማና የወረዳ የዘርፉ አመራሮች፣ ባለሙያዎችና ባለድርሻ አካላት የተሳተፉበትን ስልጠና በንግግር የከፈቱት የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ጌትነት አይናለም የሴቶች የልማት ህብረት ከዚህ ቀደም ወደ ስራ እንዲገባ ታቅዶ በተለያዩ ምክንያቶች ሳይተገበር መቆየቱን አውስተው፣ የአዲስ አበባ ከተማ አስተዳደር የአደረጃጀቱን አስፈላጊነት በማመን በሴቶች አደረጃጀቶች አማካይነት ወደ ስራ እንዲገባ ማድረጉ አስታውቀዋል። አደረጃጀቱ የሴቶችና የልማት ተሳታፊነትና ተጠቃሚነት በማረጋገጥ ረገድ ከፍተኛ ሚና እንደሚጫወት የገለጹት አቶ ጌትነት ሴቶች በኢኮኖሚያዊ ጥያቄዎቻቸውና ፍላጎቶቻቸውን ዙሪያ ለመወያየትና ተሳትፏቸውን ለማጠናከር እንዲያስችላቸው የሴቶች የልማት ህብረት ዙሪያ ወሳኝ በመሆኑ በየደረጃው የሚገኙ የሴቶች አደረጃጀት አመራሮች እና ባለድርሻ አካላት በህብረተሰቡ አስፈላጊነት ዙሪያ የተገቢውን ግንዛቤ በመያዝ ለተግባራዊነቱ የሚጠበቅባቸውን ድርሻ ሊወጡ እንደሚገባ አክለው አስገንዝበዋል። የቦሌ ክፍለ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ኢትዮጵያ ነጋሽ በበኩላቸው የስልጠናው ዓላማ በየዘርፉ የሚገኙ ሴቶች አደረጃጀት አመራሮች እንዲሁም የዘርፉ ባለድርሻዎች በሴቶች የልማት ህብረት ምንነትና አስፈላጊነት ዙሪያ ግንዛቤ በመጨበጥ የጋራ መግባባት ላይ እንዲደርሱ ማድረግ እንደሆነ ገልጸዋል። ህብረቱ ሴቶች በየአካባቢያቸው በሚያከናውኑ የሰላም፣ የልማትና የመልካም አስተዳደርና ተያያዥ ስራዎች ዙሪያ የሚወያዩበት፣ የሚሳተፉበትና ግንዛቤ የሚይዙበት እንደሆነ ኃላፊዋ ገልጸው የክፍለ ከተማ የሴቶች አደረጃጀት ለህብረቱ ዓላማ መቃናት ከፍተኛ ሚና እንደሚጠበቅባቸው ተናግረዋል። በማንኛውም የልማት ስራዎች የሴቶች ሚና ከፍተኛ መሆኑን ያመላከቱት የቦሌ ክፍለ ከተማ ብልጽግና ፓርቲ ሴቶች ሊግ አስተባባሪ ወይዘሪት ሰሚራ አያሌው ህብረቱ ይህንን ሚናቸውን በበለጠ ለማሳደግና የተቀናጀ እንቅስቃሴ እንዲያደርጉ የሚያስችል መድረክ እንደሚሆን ገልጸዋል።